ሰላም፣ ወደ አራተኛው ክፍል እንኳን በሰላም መጣችሁ። አሁን ደግሞ ያው ብዙ ክፍሎች ይኖሩናል። አራተኛው ክፍል እንኳን በሰላም መጣችሁ። ዮሐንስ እባላለሁ። በጣም ቀለል አድርገን ዛሬ የምናየው የ C++ የማስተርጎምና ተግባራዊ file executable file እንዴት በ CMD በ command እንዴት ነው የምንቻለው፣ አማራጭ ባይኖረን IDE ባይኖረን ባለፈው ሲሰራ እንትን ነገሮችን ቀለል ለማድረግ ብዙ ጊዜ የምሞክረው ለዛ ነው። የተለያዩ ያልተሰሩ ነገሮችን የምሰራው። ስለዚህ እንዴት ነው በሁለት አይነት መተግበሪያዎች አሉ C++ ፕሮግራም ለመጻፍ። አንደኛው የጥቅል ነው። ሁለተኛው ደግሞ የ code editor ወይም ደግሞ የትእዛዝ ማቀናበሪያ፣ ጽሁፍ ማቀናበሪያ code editor የምንለው። ስለዚህ Notepad ቢኖረን ለምሳሌ ወይም ደግሞ ዝም ብለን ትእዛዛችን ብንጽፍ እንዴት ነው የምናደርገው ነው። እሱን ለማድረግ በመጀመሪያ ትእዛዛችን ከጻፍን በኋላ፣ ባለፈው የጻፍነው ትእዛዝ ነው፣ ሌላም መቀየር እንችላለን። ከዛ በፊት ምን እናደርጋለን? Tutorial ኣችን ላይ ልመለስ። ሂደቱ የሚሆነው በጣም በቀላሉ ይሄ የመጀመሪያ ትእዛዛችን ነው። ጽፎ ማስቀመጥ ነው። አንደኛ ትእዛዙን ጽፎ ማስቀመጥ ነው። ካስቀመጥን በኋላ compile ለማድረግ ወይም ደግሞ ወደ ለማስተርጎም MinGW የሚባል የ SourceForge ለሚገኝ compiler አለ፣ ራሱን ችሎ የ C++ compiler። ስለዚህ እሱን ለመስራት ምን እናደርጋለን? ይሄ dev ያወረድንበት ነው። MinGW ምናወርዳት ብዙ ጊዜ ይችኛዋ አለው። Just መሄድ ያለባችሁ MinGW 62 64 bit for Windows ማለት ነው። ከዛ በኋላ ይህንን files ላይ ገብታችሁ ማውረድ ትችላላችሁ። Download version of ይህንን ልክ ስትሉት ራሱን ወደ እንትን ያወርድላችኋል። ስለዚህ እሱ በዛ መሰረት download ላይ ልግባና፣ ይቅርታ፣ Downloads ላይ documents፣ programs እቺ ነች። MinGW get setup አለ። ይህን ይመስላል instruction እንትኑ። በዚህ መሰረት continue ይላለው። የጫነ ነው። የጫነ ነው፣ እያያችሁት ነው። ያው እንደምታዩት ልክ ጭኖ እንትን ሲል ቀጣይ እንትን የሚሆነው ይሄ እንትን ይመጣላችኋል። በዛ መሰረት ምንድነው የምናደርገው? እነዚህ እንመርጣለን። Mark installation እያለን right click፣ እዚህ ጋር right click ያደረግን base GCC Ada እና Fortran አስፈልገንም mark installation እንጫናቸው። አንዳንድ ይላቸዋል። እነዚህ base ንም እንጫነው basic። እሺ፣ mark installation፣ ሌላውን ተወው። ከዛ በኋላ installation apply changes እንላለን። ከዛ apply የሚለውን connection ያስፈልጋል። ይህንን ስጭኑ ጭኖ ሲጨርስ የምናደርገው ቀጣይ ደረጃ ምንድን ነው? የተጫነበትን folder ማግኘት ነው። የተጫነው የት ጋ ነው? MinGW አያችኋት፣ እዚህ ጋር MinGW የምትባል folder አለች። Already ጭኖ ጨርሷል። ስለዚህ እዛ ውስጥ እንገባና bin የሚባል folder አለ። ይህንን folder የት ውስጥ የት እንወስደዋለን? ይህንን ኮፒ እናደርጋለን። ይህንን ኮፒ እናደርጋለን። ከዛ በኋላ ምንድን ነው የማደርገው? Environment variables፣ ከዛ path ላይ እንሂድና edit እንላለን። ከዛ new እዚህ ጋር እዛ ጋር ያመጣነውን እንትን paste ን ካደረግን በኋላ okay ብለን እንወጣለን ማለት ነው። አሁን compiler የ C++ compiler ወይም ደግሞ አስተርጓሚ እየጫንን ነው። ከዛ በኋላ ይሄ የጫነው እንትን መስራቱንና compiler ኣችን መስራቱንና አለመስራቱን ለ check ለማድረግ፣ ስለዚህ ምንድን ነው የምናደርገው? Compiler ኣችን ከተጫነ በኋላ እናም መጫኑን እርግጠኛ ለመሆን CMD command prompt ላይ እንገባለን። ምንድነው ማለት GCC --version ስንል MinGW 66.30 መጫኑን እርግጠኛ ነን ማለት ነው። ስለዚህ compiler ኣችን እዚህ ጋር my computer ላይ C MinGW የሚል መጫኑን check አድርገናል። አወረድን። የት ነው ያወረድነው? ይቅርታ፣ SourceForge ላይ አወረድን። ከዛ በኋላ ካወረድነው በኋላ በቀላሉ ጭነን ስንጨርስ በዚህ መሰረት መጫኑ እርግጠኛ ነው። ስለዚህ ኮዳችን ከጻፍን በኋላ ምንድን ነው የምናደርገው? ኮዳችን compile ለማድረግ ወይም run ለማድረግ ምንድን ነው የምናደርገው? አሁንም የጻፍነው ትእዛዝ የት ነው ያስቀመጥነው? My first 12 desktop ላይ የተቀመጠው። እስቲ desktop ላይ ልግባ። Desktop ላይ my first ወይም ደግሞ my first 12 ን compile ላድርግ። CMD ብስል just እሺ፣ my first.cpp። አሁን ምንድን ነው ያደረኩት? Compilation እያደረኩ ያለሁት። ስለዚህ አሁን compile ሆኗል። የት ሄደ? My first .cpp አለ። ከዛ በኋላ a ስንል ይሄኛው ደግሞ debug ለማድረግ run ለማድረግ ነው። ስለዚህ hello Ethiopia, welcome to ETL Digital። ሌሎችም አሉ። My first 12 ን ከፈለግን my first 12.cpp። ይቅርታ፣ በመጀመሪያ የረሳኋት command አለች። g++ my first 12.cpp። እሺ፣ ከዛ በኋላ a hello ጆኒ subscribe የሚል type of message መጥቶልናል ማለት ነው። በዚህ መሰረት ያለምንም IDE ወይም ደግሞ development environment በቀላሉ compiler በመጫን text editor ኦችን በመጠቀም እንዴት C++ መጠቀም እንደምንችል በዚህ መልኩ ማከናወን እንችላለን። ለማቅለል ነው ነገሩ ዋና ሀሳብ። አብራችሁን ስለነበራችሁ አመሰግናለሁ። ወደ ቀጣይ ደግሞ የ Visual Code Studio እንዴት አድርገን environment ኡ እንዴት ማስተካከል እንችላለን ለ C++ programming የሚለውን በቀጣይ የምናየው ይሆናል ማለት ነው። አመሰግናለሁ።